ውድ ተመልካቾቻችን ከመስጂድ ቅኝት በኋላ ተመልሰን ተገናኝተናል። ያው የመስጂድ ቅኝታችን በአቅሳ መስጂድ ላይ ያተኮረ ፕሮግራም ነበረ። እንደወደዳችሁ ተስፋ እናደርጋለን። ያው ቅድም እያነሳ ነው ነበረ ከዑስማንዮች መውደቅ ጋር ከዛ በኋላ ነው በቃ ማለት አቅሳ ማለት ክብሩ እየቀነሰ አይሁዶችም እንደፈለጉ እንዲፈነጩበት የሆነበት ምክንያት። በነገራችን ላይ አይሁዶች ምንድን ናቸው ብለን በምናስብበት ቁርአን ላይ በምንድን ነው የሚታወቁት? አንቢያዎችን የሚገሉ ናቸው። እንኳን ሌላውን አንቢያዎችን የሚያጠፉ ናቸው። ቁርአን ላይ አለ አይደለ እንዴ? በጣም በርካታ ነቢያቶችን ይሄ የበርካታ ህይወት የበርካታ ነቢያቶችን ህይወት ያጠፉ ናቸው። በጣም ከነሱ ውስጥ በእርግጥ አንዳንድ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሙስሊም የሆኑ አሉ። እንደ አብዱላህ ብኑ ሰላም አይነቶቹ ወደ እስልምና የገቡ አሉ። ናም አይሁድ ሆነው ነገር ግን አላህ የህዲ መን የሻእ ነው ወደ እስልምና የገቡ አሉ። ነገር ግን ጁምለተን በሚታዩበት ሰዓት ግን የሙስሊሞች በተለይ በጣም ደግሞ የሙስሊሞች ጠላቶች ናቸው። ቁርአን ላይ ሐታ አዕዳእ ተብለው የሚጠቀሱት እነሱ ናቸው። አይሁዳውያን ግን ለእኛ በተለይ ሙስሊሞች ያላቸው ጥላቻ በጣም የከፋ ነው። ይሄ ደግሞ አቅሳ በተለይ እንደዚህ አይነት ነገር የተከሰተው መቼ ነው የሚባል ከዑስማኒ ስርወ መንግስት መውደቅ ነው አይደለም? ከዛ በኋላ ነው።
ስለዚህ በይቱል መቅዲስ የሙስሊሞች ናት፣ የሙስሊሞች እንደሆነች እና እንደዚሁም አይሁዳኖች ምን ያክል ሙስሊሞችን ለመበታተን ሙስሊሞችን ባሪያ አድርጎ ለመያዝ ጨቁኖ ለመያዝ ምን ያክል ይለፉ እንደነበረና እህታችን ሀናን ትርክቱ ላይ በደንብ አስቀምጠዋለች። እንግዲህ እንደተቀመጠው መጀመሪያ የቀደም ስራ ያኔ መጀመሪያ የሰሩት ስራ ምንድነው? ሰላጢኑል ዑስማንያን ያኔ እንዳልነበረ ለማድረግ ነበረ የመጀመሪያ ስራቸው። ሌት ተቀን ሰርተው እንግዲህ ያኔ አላህ መሻም የቀደመ ሆኖ ያኔ ተሳክቶላቸዋል። ከዚህ ድርጊት በኋላ ነው ከዛ ሰላጢኑል ዑስማንያዎች ከወደቁ በኋላ እስካሁን ድረስ ሙስሊሞችን እየተጨቆኑ ክብራቸው እየተደፈረ እስካሁን ድረስ ሲወርድ ሲዋረድ ይሄው አሁን ባሉበት ሁኔታ ይገኛል። እንደው አላህ ያቅረው፣ አላህ ያስተካክለው። እንግዲህ በተመልካቾቻችን በዚህ በኸሚስ ስንቀመጥ የዚህ ለይለቱል ጁሙዓ ላይ እንደው ቅድም የጠቀስነው ነገር አለና ሙስሊሞችንም አንድ እንዲያደርገን ያኔ ሁላችንንም አንድ አድርጎ አቂዳችንን እምነታችንን አንድ አድርጎ አላህ ስብሓነሁ ወተዓላ እንዳለን ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ እንዳለን ይቺ ትልቅ ጸጋ ናትና አንድነት የምትባለው ነገር እና ሁላችንንም አንድ አድርጎ ለካፊሮችም ለጠላቶች ለሙስሊም ጥላት ለሆኑ ሰዎችም አይበገሬ እንድንሆን ዱዓችንን እያደረገን ፍልስጤን ያሉ ወንድሞችንም እህቶችንም ነፃ እንዲያወጣቸው በዱዓችን የምናጋራቸው ነው የሚለው ከወዲሁ የማስተላለፍ መልዕክት።
ዱዓ እናደርጋለን። ናም እንግዲህ እንደዚህ እንደዛ እያለን ወደ ተመልካቾቻችን ፕሮግራማችን ወደ ማገባደዱ ደርሰናል። ያው ከመስጂድ ቅኝት በኋላ ቀጣይ ፕሮግራማችን የሚሆነው ያው ታላላቆችን በወፍ በረር የተሰኘው ፕሮግራማችን ነው። ኡስታዝ መሐመድ ሰዒድ በዛሬ ማናቸው መናነሳቸው የሚለውን ከዛው ከፕሮግራሙ ተከታትለን ከመጣም በኋላ ስላነሳናቸው ታላቅ ሼህ ደግሞ አንዳንድ ነገሮችን የምንል ይሆናል ማለት ነው አይደለም። ስለዚህ አሁን በቀጥታ ወደ ታላላቆችን በወፍ በረር እንግባና ማን ናቸው ዛሬ የዛሬ ኸሚስ የታላላቆችን በወፍ በረር ፕሮግራም ታዳሚያችን ማን ናቸው የሚለውን አብረን ተከታትለን እንመለሳለን። አብሮነታቸውንም ከኛ ጋር ይሁን።
سألت الناس عن خل وفي فقالوا ما إلى هذا سبيل تمسك إن ظفرت بذيل حر فإن الحر في الدنيا قليل በሚለው ግጥማቸውና لبست ثوب الرجا والناس قد رقدوا وقمت أشكو إلى مولاي ما أجد أشكو إليك أمورا أنت تعلمها ما لي على حملها صبر ولا جلد وقد مددت يدي بالذل مبتهلا إليك يا خير من مدت إليه يد فلا تردنها يا رب خائبة فبحر جودك يروي كل من يرد በሚለው እጅግ ታዋቂ ሽዕራቸው ይታወቃሉ።
ከታላቁና ዝነኛው ሰሓባ ሰልማኑል ፋሪሲ ረዲየላሁ ዐንሁ ሀገር የፈለቁት ታላቁ ዓሊም አቡ ኢስሐቅ አሽራዚ ረሒመሁላሁ ረሕመተን ዋሲዓ። ውድ የተከበራችሁ የታላላቆችን በወፍ በረር ፕሮግራም ታዳሚያን፣ እነሆ በዛሬው መሰናዶ ስለ አቡ ኢስሐቅ አሽራዚ ወርቃማ የህይወት ጉዞ በወፍ በረር እንቃኛለን። አብራችሁን ትሆኑ ዘንድ ጋብዘናቸዋል። እኚህ ገናና ሼኽ በአንድ ወቅት አላህ የሰጣቸውን ጸጋ ሲናገሩ خرجت إلى خراسان فما بلغت بلدة ولا قرية إلا وكان قاضيها أو خطيبها تلميذي أو من أصحابي። ወደ ኹራሳን ተጉዤ ነበር። አንድ አገር ወይም አንድ መንደር ውስጥ አልገባሁም። የአገሩ ወይም የመንደሩ ቃዲ አሊያም ኸጢብ የኔ ተማሪ ወይም ጓደኛዬ የሆነ ቢሆን እንጂ ሲሉ ተናግረዋል። በታሪክ መዝገብ ሰፍሮ የሚገኘው ሙሉ ስያሜያቸው አቡ ኢስሐቅ ኢብራሂም ብኑ ዓሊይ ብን ዩሱፍ አሽራዚ አልፈይሩዛባዲ የሚለው ነው። ዝናቸውና ዒልማቸው ከፀሐይ መውጫ እስከ ፀሐይ መግቢያ የተንሰራፋው እኚህ ድንቅ ሼኽ የተወለዱት በ393 ዓመተ ሂጅሪያ ፋርስ ውስጥ ፈይሩዛባድ በተባለ ስፍራ ውስጥ ነው። ፈይሩዛባድ ተወልደው እዛው ያደጉት አቡ ኢስሐቅ እድሜያቸው ለዒልም እንደደረሰ በቀጥታ ያመሩት ወደ ዒልም ነበር። ከዚያም ወደ ሺራዝ ተጉዘው የፊቅህ ትምህርታቸውን ከሼኽ ዓብዱልዋሃብ ብን ሙሐመድ ብን ራሚን ተከታተሉ። ዒልምን ፍለጋ ከሀገር ሀገር ጉዟቸውን ቀጥለው በስራ ሲደርሱ ተጨማሪ የፊቅህ ትምህርታቸውን ከታላቁ ሼኽ አልጀዘሪ ዘንድ ወሰዱ። በ415 ዓመተ ሂጅሪያም እንዲሁ ከታላቋ የዕልም ከተማ ባግዳድ ገብተው ከቃዲ አቢ ጠይብ አጠበሪ ስር የተለያዩ ኪታቦችን በመቅራት እጅግ በጣም ተጠቃሚ የሆኑ ሲሆን አቡ ጠይብ አጠበሪ ዘንድም ተወዳጅና ቅርብ በመሆን ከታላላቅ ጓደኞቻቸው መካከል አንዱ ለመሆን የበቁ ግሩም ሰው ናቸው። አቡ ጠይብ በማይኖሩበት ወቅትም ቦታቸውን ተክተው የማስተማርን ደረጃ ተጎናጽፈው እንደነበር የታሪክ ድርሳናት ይመሰክራሉ። ኡሱል አልፊቅህን ከአቢ ሐቲም አልቀዙኒ፣ ፊቅህን አሁንም በተጨማሪ ከዘጃጂ የተማሩት አቡ ኢስሐቅ በዘመናቸው ግንባር ቀደም ተጠቃሽ ታላቅ ዓሊም ለመሆን የበቁና ዝናቸው ከሀገር ሀገር ከመሰራጨቱ የተነሳ በርካታ የዕልም ተማሪዎች ወደ አቡ ኢስሐቅ በገፍ ይጎርፉ እንደነበር መዛግብቶች ያስረዳሉ። ስለ በላጋ እውቀትና ስለ አንደበተ ርቱዕነት ከተነሳ አቡ ኢስሐቅ ግንባር ቀደም ተጠቃሽ ናቸው ይሏቸዋል። ይህ ብቻ አይደለም። ጥልቅና ምጡቅ የአረብኛ ግጥም ወይም ሽዕር በመጻፍ ከፍተኛ ዝናን ያተረፉ ሲሆን ስለ ተቅዋ፣ ስለ ዙህድና ስለ ተለያዩ ርዕሰ ጉዳዮች አንስተው ዋዕዝ ሲያደርጉ ካፋቸው ማር ጠብ ይላል ተብሎላቸዋል። ከግጥሞቻቸው መካከልም ከላይ መግቢያው ላይ የጠቀስንላችሁ ሁለቱ ጥልቅ ሽዕሮች እንደ ምሳሌ ይጠቀሳሉ። የተለያዩ ኪታቦችን በመጻፍ ለኡማው ያበረከቱት ታላቁ ሼኻችን አቡ ኢስሐቅ አሺራዚ የኪታቦቻቸው ብዛት በርካታ ሲሆኑ ከእነርሱም መካከል አልሙሀዘቡ ፊል መዝሀብ፣ አልሉማዕ፣ አኑከት፣ አተብሲራ፣ አልመዑና፣ አተንቢህ የተሰኙት ከብዙ በጥቂቱ የሚጠቀሱ ናቸው። ታላቅ ዝናን ካተረፉላቸው ኪታቦቻቸው መካከል በሻፍዕይ መዝሀብ እይታ የተጻፈው ስለ አቡ ኢስሐቅ ታላቅ ዓሊምነት ከባባድ መሻይኾች አስተያየታቸውን የሰጡ ሲሆን ከእነርሱም መካከል ታጁዲን ሱብኪ አንዱ ናቸው። እርሳቸውም هو الشيخ الإمام شيخ الإسلام صاحب التصانيف التي سارت كمسير الشمس ودارت في الدنيا فما جحد فضلها إلا الذي يتخبطه الشيطان من المس። እርሳቸው ታላቅ ኢማም ናቸው። ኪታቦቻቸው እንደ ፀሐይ ከምስራቅ እስከ ምዕራብ የደረሱና ዓለምን የዞሩ የበርካታ ኪታቦች ባለቤት ሼኹል ኢስላም ናቸው። በሰይጣን የተነካ ንክ ካልሆነ በስተቀር የኪታቦቻቸውን ጥቅም የሚክድ አንድ የለም ካሉ በኋላ በኪታቦቻቸው ውስጥ የሚያነሷቸው ነጥቦች የሐሳብ ጥልቀት ሩቅ መሆንና ሐሳቦቹ በቀላሉ የማይደረስባቸው ሆነው ሳለ እርሳቸው ግን በቀላልና በሚገባ ቋንቋ ለመረዳት እንዲቀርብ አድርገው የማቅረባቸው ጥበብና ተሰጥኦ እንዲሁም ለማስረዳት የተጠቀሙበት መንገድ አስደማሚነቱ ነገሩ የሚታወቅ ሆኖ ነገር ግን በደንብ ካላሰቡበት ውሉን ማግኘት በእጅጉ የሚያስኑ ሐሳቦችን በማንሳት ክንደ ብርቱ አዋቂነታቸውን ያሳዩበት መሆኑ ታላቁ ሻዒር አልቡሕትሪ የጻፉት ዘመን ተሻጋሪ እንዲህ የሚለው ሽዕር وإذا دجت أقلامه ثم انتحت برقت مصابيح الدجى في كتبه باللفظ يقرب فهمه في بعده فتيا ويبعد نيله في قربه حكم سحائبها خلال بنانه هطالة وقليبها في قلبه فالروض مختلف بحمرة نوره وبياض زهرته وخضرة عشبه وكأنها والسمع معقود بها شخص الحبيب بدا لعين محبه የሚለው ሽዕር በእርግጥም የአቡ ኢስሐቅን ኪታቦችን አስበው የገጠሙት ይመስላል በማለት ታጁዲን ሱብኪ ድንቅ አስተያየታቸውን አስፍረዋል። አቡ ኢስሐቅን ካወደሱ ሌሎች መሻይኾች መካከልም እንዲሁ አልኢማም አቡበክር አሻሺ አንዱ ሲሆኑ እርሳቸውም አሸይኹ ሺራዚ حجة الله على أئمة العصر። ሸይኹ ሺራዚ ማለት በዘመናቸው ከነበሩ ታላላቅ ኢማሞች አንዱና የተለያዩ ዲናዊ ማስረጃዎችን ከማቅረብ አንጻር ሑጀቱላህ የነበሩ ታላቅ ሰው ናቸው ብለዋቸዋል። አልኢማም አቡልሐሰን አልማወርዲ በበኩላቸውም ما رأيت كأبي إسحاق لو رآه الشافعي لتجمل به፣ እንደ አቢ ኢስሐቅ ያለ አላየሁም፣ ሻፊዒ ቢያዋቸው ኖሮ እንደ ጌጥ በያዟቸው ነበር፣ ማለትም ሻፊዒ የሚመኩባቸው የሻፊዒ ኩራት በሆኑ ነበር ብለዋል። አልወዚሩ ዓሚዱ ደውላ ኢብኑ ጁሀይርም በበኩላቸው هو وحيد عصره وفريد دهره مستجاب الدعوة፣ አቡ ኢስሐቅ ማለት የወቅቱ ብቸኛ የዘመኑ ወደር የለሽ ሰው እንዲሁም ሙስተጃቡ ዳዕዋ ዱዓቸው ተቀባይነት የነበረው ታላቅ ሼክ ነበሩ ብለዋቸዋል። ሙሒቡዲን ኢብኑ ነጃር የተባሉት ታላቅ ዓሊም እንዲሁ ታሪኹ ባግዳድ በተሰኘው ኪታብ ላይ ምስክርነታቸውን ሲሰጡ إمام أصحاب الشافعي ومن انتشر فضله في البلاد وفاق أهل زمانه بالعلم والزهد وأكثر علماء الأمصار من تلامذته፣ ከሻፊዒ ተማሪዎች ሁሉ የላቁ ኢማም፣ ልቅናቸው ሀገሮችን ያዳረሰ፣ በዕልምና በዙሁድ በዘመናቸው ከነበሩ ታላላቆች የላቁ፣ በወቅቱ በየከተማው የነበሩ ብዙ ዑለማዎች የእርሳቸው ተማሪዎች የነበሩ ናቸው ሲሉ ጽፈዋል። የእኚህ ታላቅ ዓሊም ህልፈት መቼ ነበር በሚለው ዙሪያ በዑለሞች መካከል የተለያዩ ሐሳቦች የተንጸባረቁ ሲሆን ታጁዲን ሱብኪ ግን ሁሉም የተስማማበት በማለት ጦበቃት ላይ ያሰፈሩት የታላቁ ሼኽ አቡ ኢስሐቅ አሺራዚ ህልፈተ ህይወት ጁማዱል አኺር በ476ኛው ዓመተ ሂጅሪያ ነው ብለዋል። አላህ በመሻይኾቻችን ይሁንበት፣ ሀገራችንን ሰላም አድርጎ ኡማው ጥፋት ላይ ከመውደቅ ይጠብቀው ዘንድ ዱዓችን ነው። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
ውድ ተመልካቾቻችን፣ ከታላላቆችን በወፍ በረር ከተሰኘው ፕሮግራማችን ተመልሰን ተገናኝተናል። ያው ዛሬ ወደ እናንተ ያደረስነው የኸሚስ የታላላቆችን በወፍ በረር ፕሮግራም ባለ ታሪካችን ታላቅ ሼክ አልኢማም ሺራዚ ናቸው ማለት ነው። አልኢማም ሺራዚ ሱብሃነላህ በጣም ጠለቅ ያለ እውቀት ታላቅ ሼክ።
ሽራዚ በጣም ታላቅ አሊም أحد من فقهاء الشافعية፣ ከኢማሙ ሻፊዕያ መዝሀብ መካከል የእውቀት ሊቅ ከሚባሉት ከሚጠቀሱት ግንባር ቀደም ከሚጠቀሱት ከታላላቆቹ አሊሞች ውስጥ አንዱ ናቸው። እንግዲህ አልኢማሙ ሽራዚ ያኒ ለኡማው በእውቀታቸው ትልቅን የሆነ ትልቅ ያኒ በእውቀታቸው ኡማውን ያጣቀሙ፣ ኡማው ከሞቱ በኋላ ራሱ ኡማው እንዲጠቀም የተለያዩ መጽሐፎችን ጽፈውልን የሄዱ ታላቅ ዓሊም ናቸው። ከነዛ መካከል ያኒ ኪታቡ ተንቢህ ወኪታቡ ሉማዕ ፊል ኡሱል፣ ያኒ በኢማሙ ሻፊዕያ መዝሀብ ኡሱል ነው። በዓለም ላይ የሚቀራ የሆነ ኪታብ ነው። ተንቢህም እንደዚሁ በተለይ ቀደምት በነበሩ ዘመናቶች ላይ በጣም ፉቃሃዎች ሁሉ የሚቀሩት በጣም ጠንካራና ብዙ መሳላዎችን አካቶ የያዘ ኪታብ ነው። እንግዲህ ኢማሙ ሽራዚ هو أحد من أصحاب الوجوه في مذهب الإمام الشافعية፣ በኢማሙ ሻፊዕያ መዝሀብ ከአስሓቡ ውጁሆች ውስጥ الإمام الشيرازي هو من علماء أصحاب الوجوه الشافعية፣ ከኢማሙ ሻፊዕያ መዝሀቦች ውስጥ አስሓቡ ውጁህ ከሚባሉ ከታላላቆች ውስጥ ከሚመደቡት።
አስሓብ ልውጁህ ማለት ምንድን ነው?
እንግዲህ አስሓቡ ልውጁህ ብሎ ማለት ነው በመዝሀባቸው ላይ የኢማማቸው፣ ለምሳሌ በኢማሙ ሻፊዕያ መዝሀብ ኢማሙ ሽራዚ من أصحاب الوجوه ናቸው ስንል የኢማሙ ሻፊዕይን ንግግር መተንተን የሚችሉ፣ ይሄ ነው የሚፈለግበት፣ ይሄ እንደዚህ ነው እያሉ አቅጣጫ ማስያዝ የሚችሉ፣ በመዝሀባቸው ኢጅቲሃድ ማድረግ የሚችሉ እነዚህ አስሓቡ ውጁህ ይባላሉ። ይሄ ማለት እንግዲህ የእውቀት ደረጃ ነው። ትልቅ የሆነ መርተባ ነው። ማንኛውም ሰው የሚያገኘው አይደለም። ያኔ ብዙ ለፍተው እዚህ ደረጃ ላይ የደረሱትም እንደዚሁም አናሳ ናቸው። ማንኛውም ዓሊም አይደለም፣ ራሱ ዓሊም የሆነ ሁሉ አይደለም ይሄንን ደረጃ የሚያገኘውና አልኢማሙ አሽራዚ رضي الله تعالى عنه وأمدنا الله بأمداده ይህን ደረጃ እዚህ ደረጃ ላይ ደርሰው ነበረ ዑለማዎች እንደሚሉት ማለት ነው።
ናም እንግዲህ ያስተውላችሁ እንደሆነ እስካሁን ካየናቸው በታላላቆችን በረድ እስካሁን ካየናቸው አብዛኛዎቹ የፋርስ ዑለማዎች ናቸው። በጣም የሚገርም ነው። ፋርስ በአሁኑ ሰዓት ኢራን የምንላት ሀገር ነች። ኢራን በአሁኑ ሰዓት በጣም በርካታው ማለት ያው የአሻዒራ እምነት ያላቸውም አሉ፣ ግን አሁን ድሮ አይደለም የሺዓዎች ምናምን የበዙበት ቦታ ነው። ነገር ግን ድሮ ፋርስ እነ ሰልማኑል ፋሪሲ የእነሱ አገር ከዛ የወጡ ሼክ ናቸው። እንግዲህ እንደ አልኢማሙ ሺራዚ ትልቅ ቁድዋ መሆን የሚችሉ ሼኻችን ናቸው። ስለዚህ ያሱና የኸሚስን በሱና ፕሮግራም ተከታታዮች ልጆችም ካሉ አባቶችም ካሉ እስካሁን የጠቀስንላችሁ ቁድዋ መሆን የሚችሉ፣ ሞዴላችን ሊሆኑ የሚችሉ፣ የኛ አርአያችን ሊሆኑ የሚችሉ ናቸው ብለን ነው የምናስበው። ስለዚህ መሻይኾቻችን ምን ያህል ይለፉ እንደነበረ ትልልቅ ዑለማዎቹ እንዳያችሁት እንደተመለከታችሁት ምን ያክል ልፋት እንዳደረጉ፣ የት ሀገር እንደሄዱ። እኛ በአሁኑ ሰዓት ኡስታዝ መሐመድ ሰዒድ አባት ወላጅ ልጁን ወደ ዩኒቨርሲቲ ይልካል። ወደ ዩኒቨርሲቲ ዱንያዊ ነገር ነው፣ በጣም ተወዳጅ ተፈላጊ ነው። ይህም ቢሆን ማብቃት ያስፈልጋል። በአካዳሚም ብቁ ዜጋ ማፍራት ያስፈልጋል። ከዛ በተጓዳኝ ግን በዕልሙ ዘርፍም ከፍተኛ የሆነ ትኩረት እንዲሰጡ ኡማው የሚቀይረው በዚህ ነው። ልጆቻችን ካሁን ያሉ ከስር ያሉ የተጣራ ዒልም የተጣራ አቂዳ ይዘው እንዲያድጉ ከማድረግ አኳያ የወላጆች ኃላፊነት በጣም ከፍተኛ ነው ብለን ነው የምናምነው።
ሶሒህ ናም አኪድ ያኒ አሁን ታላላቆቹን በወፍ በረር ላይ የሚጠቀሱ ታላላቆቹን የምንጠቅሰው ዋናው ምክንያት ይሄ ነው። ማነው አርአያችን የሚለውን እንድናቅና ልጆቻችንን በእነሱ አንጸን እንድናሳድግ ያግዘናል፣ ግንዛቤ ይሰጠናል ከሚል እሳቤ ነውና እንግዲህ አላህ ሁላችንም የስራ ሰው አላህ ያድርገን። ታሪክ መስማት ብቻ ሳይሆን ታሪክም የምንሰራ አላህ ያድርገን።
አሚን።
ያኒ እንደዚህ ቂሷ መስማት አንዳንዴ አንድ ሰው ራሱን ይገመግምበታል፣ ይማርበታል። ዝም ብሎ በዚህ በቀኝ ጆሮ ሰምቶ በግራ ማፍሰስ ሳይሆን፣ በግራ ጆሮ ማፍሰስ ሳይሆን ሰምቶ ራሱን ይገመግምበታል፣ ራሱን ይማርበታል አማኝ የሆነ ሰው።
ናም አላህ ስብሓነሁ ወተዓላ ያው ዑለማዎችን ዕልም ያላቸውን አህለል ዕልሞችን ከፍ ያለ ደረጃ እንደሚሰጣቸው የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዕልመ ደረጃት ይላል አላህ ስብሓነሁ ወተዓላ። ስለዚህ ዕልም ያላቸውን ምን ያክል በደረጃ ከፍ እንደሚያደርጋቸው ዓለም እንዲያውቃቸው ያደርጋል። በዚህ አጋጣሚ እኮ አገራቸውም ሳይቀር ትውልዳቸውም ሳይቀር እኮ ይታወቃል። እስካሁን ካየነው ለምሳሌ ሺራዝ የምትባል አካባቢ ናት። አልኢማሙ ጠበራኒ ጠበሪስታን የሚባል አካባቢ በጣም በርካታ መሻይኾች የተወለዱበትን ያደጉበትን አገር ወይም ደግሞ ዒልም የቀሩበትን ብቻ የሆነ ሀገር ጋር ይያያዛል። አሺራዚ ከዛ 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 ይላል። አልበይሃቂ ለምሳሌ አልኢማሙ አልበይሃቂ በይሃቅ የሚባል አካባቢ ፋርስ ውስጥ የሚገኝ ነውና ልክ እንደዚሁ እኮ ሼኻችን ሼክ አብዱላህ ረሕመቱላሂ ዓለይህ ረሕመተን ዋሲዓ እሳቸው አሁን አብዱላህ አልሐበሺ ነው የሚባሉት። አልሐበሺ የተባሉበት ምክንያት ከአገራቸውን እነሱ ከፍ ያለ ደረጃ ማግኘታቸው ብቻ ሳይሆን ሀገራችንን የሚያስጠራሉ። ቢላል ሰይድና ቢላል ኢትዮጵያዊ ናቸው፣ ሀበሻዊ ናቸው። ቢላል ተብሎ ግን ዝም አልተባለም። ቢላል አልሐበሺ ተባለ። አሁን ደግሞ በዓለም ላይ ስማቸው ከናኙ ትልልቅ የአሻሪ መሻይኾች መካከል ሼኻችን ሼክ አብዱላህ አልሐበሺ አልሐበሺ የተባሉበት ትልቁ ዋና ምክንያት ትውልዳቸው ሀበሻ ውስጥ ስለሆነ ነው። ስለዚህ ምን ያክል ትኩረት እንዳለው ምን ያክል ቦታ እንዳለው መሻይኾቻችን አገራቸውንም የሚያስጠሩ መሆኑን የምንረዳበት ነውና ውድ ተመልካቾቻችን አርአያዎቻችንን እንወቅ፣ አርአያዎቻችን እነማን እንደሆኑ አስተውለን እንምረጥ። የዛሬ የኸሚስን በሱና ፕሮግራም መልእክታችን ነው። እንግዲህ ውድ ተመልካቾቻችን ለዛሬ ያዝንላችሁ ፕሮግራሞች እነዚህን ይመስሉ ነበረ። ስለተከታተላችሁን አብራችሁን ስለነበራችሁ በእጅጉ እናመሰግናለን። ሌሊቱ ያማረ እንዲሆንላችሁ ከዚህ ከወዲሁ እንመኛለን። ሌለተል ጁሙዓ ነው። በያላችሁበት ሆናችሁ ዱዓችሁን አደራ እንላለን። ዱዓ በኸይር ዱዓ አስታውሱን። እንዲሁም ደግሞ 7424 እናስታውሳቸዋለን። 7424 OK ብላችሁ በያላችሁበት ቁጭ ብላችሁ ለአሱና ቴሌቪዥን ድጋፍ ማድረጋችሁን እንዳትረሱ መልእክታችን ነው። ምክንያቱም አሱናን በደገፋችሁት ቁጥር ፕሮግራሞቹን ቀጣይነት ይኖራቸዋል ማለት ነው። እንግዲህ እንዲህ እንዲያያለን ወደ መገባደዱ ደርሰናል። አሁን በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑርህ ሙላውን አንቢያ ሙርሰሉንን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።